በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ካለመኖር ወደ መኖር አምጥቶ በአርአያውና በአምሳሉ ሰርቶ ሰው አድርጎ የፈጠረን፣ ዳግመኛ በጥምቀቱ ወልዶ ልጆቹ ያደረገን የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑል እግዚአብሔር ስሙ ከምድር እስከ ሰማያት ድረስ የከበረና የተመሰገነ ይሁን። አክሊለ ምክሕነ የመመኪያችን አክሊል፣ ወቀዳሚተ መድኃኒትነ የድኅነታችን መጀመሪያ፣ ወመሰረተ ንጽሕነ የንጽሕናችን መሰረት ኮነ በማርያም ድንግል፣ በድንግል ማርያም ሆኖልናልና የአምላካችን እናት ቅድስት ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ሁሉ እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እጅግ የተከበሩ አባታችን መላከ ስብሐት ቆሞስ አባ በርናባስ የቤተ ክርስቲያናችን አገልጋይ፣ እንዲሁም እጅግ የተከበሩ መምህራችን መጋቤ ሃይማኖት መምህር ልዑል ነቃጥበብ የቤተ ክርስቲያናችን ስብከተ ወንጌል ኃላፊና ዋና ቁጥጥር፣ እንዲሁም እጅግ የተከበሩ አባታችን ቀሲስ ጸጋዘአብ፣ እንዲሁም እጅግ የተከበሩ አባታችን ቀሲስ ሀብተ ማርያም፣ እንዲሁም በዝማሬ እያገለገልከን ያለ ወንድማችን ዘማሪ ሊቀ ዲያቆናት ቀዳሜ ጸጋ ዮሐንስ፣ የሰንበት ትምህርት ቤት አባላት፣ አባቶቼ፣ ሁላችሁም እህቶቼ፣ እናቶቼ፣ በዚህ ቦታ የተሰበሰባችሁ ሕፃናትን ጨምሮ ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን። የምሕረት ባለቤት የሆነው እግዚአብሔር አምላካችን በምሕረቱ ስቦ በቸርነቱ አቅርቦ በረድኤቱ ጠርቶ በቅድስት ቤቱ በአውደ ምሕረቱ ተሰባስበን ቅዳሴውን እንድናስቀድስ፣ ጸበሉን እንድንጠጣ፣ የቻልን ሥጋውና ደሙን እንድንቀበል፣ ያልቻልን ደግሞ በዝግጅት እየተመላለስን እንድንኖር ፈቅዶ ያገናኘን ቸርነቱ የማያልቅበት እግዚአብሔር አምላካችን አሁንም ስሙ ይክበር ይመስገን። እንግዲህ ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ሰማይን በደመና ይሸፍነዋል በሚል ርዕስ ይሆናል። እስቲ በሉ ሁላችሁም ሰማዩን በሉ፣ በደመና ይሸፍነዋል፣ ለምድር ክረምትን ያዘጋጃል፣ በተራሮች ላይ ሳርን ያበቅላል። በዚህ ርዕስ ተነስቼ አብረን እንማማራለን ማለት ነው። አጭር ለማድረግ ሰማዩን በደመና ምን ይለዋል? ምን ይለዋል? ይሸፍነዋል ነው። ሁላችሁም በሰከነ ሕሊና ሆናችሁ ጥልቅ ምስጢር ነው የምንማማረው፣ እንድታዳምጡኝ አደራ እላችኋለሁ። ቃሉን ቅድም ሊቀ ዲያቆናት ቀዳሜ ጸጋ ዮሐንስና ወንድማችን ሲዘምሩ ሰምታችኋል። የዳዊት መዝሙር፣ መዝሙር 146 ተመዝግቦ የምናገኘው አምላካዊ ቃል ነው። ልበ አምላክ ዳዊት የዘመረው፣ በቅዳሴ መካከል ዲያቆናቱ የዘመሩት፣ እኛም አብረን የዘመርነው የሰበክነው የዳዊት ምስባክ ወይም የዳዊት መዝሙር ነው ማለት ነው። በግዕዙ ቋንቋ እንዲህ ነው የሚለው፦ ዘይገለብቦ ለሰማይ በደመና፣ ሰማዩን በደመና ይሸፍነዋል። ወያስተዴሉ ክረምተ ለምድር፣ ለምድር ደግሞ ክረምትን ያዘጋጃል። ዘያበቁል ሣዕረ ውስተ አድባር፣ በተራሮች ላይ ደግሞ ሳርን ምን ይላል? ያበቅላል ይላል። ስንመለከተው ስናጠናው ሶስት መሰረታዊ ሀሳቦች አሉት። የመጀመሪያው ሰማይን የሸፈነ ደመና አይደለ? ሁለተኛው እንደገና ደግሞ ለምድር የተዘጋጀ ክረምት፣ ሶስተኛው ተራሮችን የሸፈነ ሳር አይደለ? ስንት ሀሳብ ነው? ሀሳቡ አረፍተ ነገሩ በሶስት የተከፈለ ነው። ሰማዩን የሸፈነ ደመና፣ እንደገና ደግሞ ለምድር የተዘጋጀ ክረምት፣ በተራሮች ላይ የበቀለ ሳር። እነኚህ ሶስቱ ናቸው። ከዘመኑ ጋር እያዋህድን በአለን ደቂቃ ውስጥ አብረን እናያቸዋለን ማለት ነው። ክርስቲያኖች እነኚህ አሁን የገለጥኩላችሁ በወርኃ ክረምት የሚነገሩ ናቸው። በዘመነ ክረምት፣ በወርኃ ክረምት የሚነገሩ ቤተ ክርስቲያን ወቅቶቹን ጠብቃ ለልጆቿ ለተከታዮቿ የምታስተምራቸው የምታስተላልፋቸው መልእክቶች ናቸው፣ ወይም ደግሞ የእግዚአብሔር ቃሎች ናቸው ማለት ነው። ስለ ደመና ከማጥናታችን በፊት፣ ስለ ክረምት ከማጥናታችን፣ ስለ እሳሩ ከመነጋገራችን በፊት የክረምቱን ወይም የወቅቶቹን የዘመናትን ጉዳይ ማጥናትና መረዳት ያስፈልጋል። ይቺ ቤተ ክርስቲያን በቅዱስ ያሬድ አጠራር ወይም በቅዱስ ያሬድ ስያሜ ዓመቱን በአራት ከፍላ ትጠራቸዋለች ወይም በአራት ሰይማ ትጠራቸዋለች። 365ቱ ቀናት የየዕለቱ ሰንበት ስያሜ ያለው፣ እሑድ እሑድ ራሱ ስያሜ ያለው። ግን ወደዛ ከመግባቴ በፊት ጥያቄ ልጠይቃችሁ። በዓመት ውስጥ ስንት እሑዶች ነው ያሉ? አቤት፣ ስንት እሑዶች አሉ እህቶች? ሰንበት ተማሪዎች ከስንቶቹ ነው መዝሙር ያጠናችሁ? ወንድሞች ስንት እሑዶች አሉ? 40። ልክ አይደላችሁ። አንድ ጨምሮ 47። አያችሁ፣ አሁን እሑዶችን የጠየኳችሁ ዝም ብሎ አይደለም። በስንቶቹ እሑዶች ቆርባችኋል፣ በስንቶቹ እሑዶች ወንጌል ተምራችኋል፣ በስንቶቹ እሑዶች መንፈሳዊ ስራ ሰርታችኋል የሚል ጥያቄ በአእምሯችሁ እንዲገባ ነው አይደል? እነኚህ እሑዶች በቁጥር 52 ናቸው። እንዴት ጠፋባችሁ? 52 እሑዶች በዓመት ውስጥ አሉ። ለማሳየት ያክል ቀላል ቀመር እንስራ። ዓመቱ ቀኑ በቀን ሲሰላ ስንት ቀን ነው? 365 አይደለ? ቀኖቹ በቁጥር ስንት ናቸው? ደግሞ የሳምንቱ ቀኖች ሰባት ናቸው አይደል? ሰባት አይደል? 8 ቀን የለም አይደል? ሰባት ናቸው። 365 አንዷን ተዋት፣ መሸጋገሪያ ናት። 364 እስቲ ለሰባቱ ቀኖች አካፍሏቸው ስንት ስንት ይደርሳቸዋል? አካፍሏቸው በሞባይላችሁ ቢሆን 52 52 አይደል? ስለዚህ 52 እሑድ አለ፣ 52 ቅዳሜ አለ፣ 52 ዓርብ፣ 52 ረቡዕ አለ ማለት ነው። ስለዚህ በዓመት ውስጥ 52 እሑዶች ቢኖሩ በ52ቱ እሑዶች ቅዱስ ያሬድ የሰራቸው መዝሙራት፣ ቤተ ክርስቲያን የሰራቻቸው ቅዳሴ፣ መልእክት፣ ምንባባት እያንዳንዳቸው እሑዶች የተለያዩ ናቸው ማለት ነው። ይህንን ጠለቅ ብሎ ማጥናት ያስፈልጋል። አሁን ወደዛ ወደ ውስጥ ግን ሳልገባ በቀላሉ ማሳየት የምፈልገው በዓመት ውስጥ 52 እሑዶች ቢኖሩም ዓመቱ ደግሞ በአራት ወቅቶች ይከፈላል ማለት ነው። በአራት አብይ ወይም ደግሞ ትላልቅ ወቅቶች ይከፈላል። በውስጡ ብዙ ንዑሳት ክፍሎች፣ ብዙ ንዑሳት ዘመናት፣ ብዙ ንዑሳት ስያሜዎች አሉ። አበይት ስያሜዎች ግን የዓመቱ አራት ናቸው ማለት ነው። ስንት ናቸው? አራት። ይህንን ከያዛችሁ ዛሬ ቀላል አይደለም። የመጀመሪያው ከመስከረም ነው የምንነሳ። የኢትዮጵያ ዘመን አቆጣጠር ዘመኑ የሚለወጠው በመስከረም አይደለም? መስከረም አይደለም? በመስከረም ስንነሳ መስከረም 26 እስከ ታኅሳስ 25 ድረስ ያሉት ተከታታይ 90 ዕለታት መጸው በመባል ይታወቃሉ። ምን ይባላሉ? ምን ይባላሉ? ቀኖቹ ስንት ናቸው? 90 ቀኖች ናቸው። ከምን እስከ ምን አልኳቸው? ከመስከረም 26 እስከ ታኅሳስ 25 ድረስ ያሉት 90 ዕለታት ምን ይባላሉ አልኳችሁ? መጸው ይባላሉ። በቅዱስ ያሬድ አሰያየም ነው። አሁን ስለ መጸው አይደለም የምንማማረው፣ ከክረምቱ ለመድረስ ነው። ቀጥሎ ደግሞ ከታኅሳስ 26 እስከ መጋቢት 25 ድረስ ያሉት ተከታታይ 90 ዕለታት ሐጋይ ይባላሉ። ምን ይባላሉ? ሐጋይ፣ በጋ ማለት ነው። ሐጋይ ይባላሉ። በዚህ ወቅትም በውስጡ ንዑስ ክፍሎች አሉት። በመጸው በሐጋይም ንዑሳት ማለት ነው። ዋና ዋናውን ለማየት ነው። 90 ቀናት ናቸው እነኚህ ከታኅሳስ 26 እስከ መጋቢት ስንት አልኳችሁ? 25 ድረስ ያሉት ዕለታት ምንድን ነው የሚባሉ? እነኚህ ሐጋይ ይባላል። ምን ማለት ነው? በጋ የፀሐይ ወቅት፣ የሙቀት ወቅት፣ ልክ ፀሐይ የምትጠነክርበት፣ እንደገና ደግሞ ሳሮቹ የሚደርቁበት፣ ወንዞቹ ሳይቀር የሚደርቁበት፣ ልምላሜ የሚጠፋበት ወቅት ነው ወቅት ማለት ነው። ቀጥሎ ሶስተኛው ዘመን ከመጋቢት 26 እስከ ሰኔ 25 ድረስ ያሉት ተከታታይ 90 ቀናት ወይም 90 ዕለታት ጸደይ በመባል ይታወቃሉ። ማለት ምን ይባላሉ? ጸደይ። ጸደይ ማለት ደግሞ የበልግ ዘመን ማለት ነው። በዚህ ወቅት ላይ ትናንሽ ዝናቦች አሉ አይደለ? ከባድ ዝናብ ባይሆን በመጠነኛ ዝናብ አለ። መሬቱ ደግሞ የተወሰነ ልምላሜ ይታየዋል። ጸደይ ማለት ዘመነ በልግ፣ ለክረምቱ መቃረቢያ፣ በእናንተ በዘመኑ ቋንቋ የክረምቱ ዋዜማ ማለት ነው አይደለ? መጸው የበጋ ዋዜማ ሲሆን ጸደይ ደግሞ የምን ዋዜማ ነው? የክረምቱ ዋዜማ። በቀላሉ እንድትረዱት ነው እንደዚህ ብላችሁ። ክረምቱ ሊደርስ ሲጠጋጋ አሁን ግንቦት አካባቢ፣ ሰኔ መጀመሪያ አካባቢ ዝናብ አለ፣ ዘሮችም ይዘራሉ አይደለ? ታዲያ ይህ ደግሞ መጸው፣ መጀመሪያው መጸው ስንል፣ ሁለተኛውን ሐጋይ ስንል፣ ሶስተኛው ዘመን ይህ ምን ይባላል? ጸደይ ይባላል ማለት ነው። አሁን ወደ ዋናው ዘመን ወዳለንበት ዘመን ልወስዳችሁ ነው። አራተኛውና የመጨረሻው ዘመን ምን ይባላል? ክረምት ይባላል። ምን ይባላል? ክረምት። እዚህ ላይ ነው ትኩረት አድርገን ስንማማር የምንቆየው። ክረምት ከርመ ከረመ ያለ የግዕዝ ቋንቋ ከርመ ከረመ ቆየ፣ ዘገየ የሚል ትርጉም አለ። ታዲያ ክረምት ደግሞ ከመቼ እስከ መቼ ነው ቢባል ከሰኔ 26 እስከ 25 ስንት ቀናት? 90 አይደለም። አያችሁ፣ በለመዳችሁ መጣችኋል። መሀል ላይ ጳጉሜን አለች። ጳጉሜን ስላለች ስንት ቀናት ይሆናል? 36። ምን ነው ሙቀቱ በዛለት? ከ90 ላይ ስንት መጨመር ነው? ለምሳሌ ከሰኔ 26 እስከ መስከረም 25 ድረስ ያሉት ዕለታት ስንት ናቸው አልኳቸው? 90። እንዳለፉት 3 ወሮች ናቸው አይደለ? ግን በመሀል ላይ ከዚህ ከክረምቱ ላይ ማን አለች? ተጨማሪ ጳጉሜን ስላለች ስንት ቀናት ይሆናል ማለት ነው? 95 ቀናት ይሆናሉ ማለት ነው። በድምሩ የመጀመሪያው 90፣ ሁለተኛው 90፣ ሶስተኛው 90፣ አሁን ደግሞ 95 ሲደመር የዓመቱ ቀኖች ስንት ሆኑ ማለት ነው? 365 ዕለታት ይሆናሉ። ከነዚህ ወቅቶች አሁን በክረምት ጊዜ በዘመነ ክረምት ቤተ ክርስቲያናችን የምታስተምረው ትምህርት አለ። ክረምት በነገራችን ላይ ሕይወት ያለው ፍጥረት ሁሉ እንዲቀጥል የሚደረግበት ዘመን ነው። ክረምት ከሌለ ዝናብ የለም። ዝናብ ከሌለ ልምላሜ የለም። ልምላሜ ከሌለ የሚበላ የሚጠጣ የለም፣ ውሃም የለም ማለት ነው። ስለዚህ በሕይወት መንቀሳቀስ የሚችሉት ፍጥረታት በመብላትና በመጠጣት የሚኖሩ ፍጥረታት ሁሉ ምን ያስፈልጋቸዋል ማለት ነው? ምን ያስፈልጋቸዋል? ክረምት ያስፈልጋቸዋል። ክረምት ከሌለ የሚበላ ነገር የለም ማለት ነው። ወንዞች ሁሉ ይደርቃሉ። ወራጅ ወንዞች ሁሉ ምንጫቸውን ያቋርጣሉ። እና ክረምት እንደ ቀላል የምናየው ነገር አይደለም። ሕይወት ቀጣይ ነው፣ መጋቢ ነው ማለት ነው። ፍጥረታት የሚመገቡበት ክረምት በመክረሙ ዝናብ ሲዘንብ ነው። ያለ ዝናብ ያለ ክረምት ፍጥረታት ምግባቸውን አያገኙ። ክረምትን ታዘጋጃለህ ማለት እኮ ምግብን ታዘጋጃለህ ማለት ነው አይደል? ምግብ የሚዘጋጅበት ነው። አሁን አንዲት እናት ምግብ አዘጋጅታ ለልጆቿ እንደምትሰጥ ሁሉ ክረምት የምግብ መዘጋጃችን ነው ማለት ነው። የሚበቅሉ ነገሮች በቅለው የምንመገባቸው በወርኃ ክረምት በቅለው ነው ዓመቱን ሙሉ የምንመገባቸው። ይህንን ለይቶ አጥንቶ እግዚአብሔርን ለማመስገን እንድንችል መረዳት ያስፈልጋል። አሁን በመጀመሪያ ክረምት ለመሆን ምን ያስፈልጋል? ደመና ማለት የክረምት ምልክቱ ምንድን ነው? ምንድን ነው? ደመና ነው። ለዚህ ምን አለ ልበ አምላክ ዳዊት? ዘይገለብቦ ለሰማይ በደመና፣ ሰማዩን በምን ይሸፍነዋል አለ? በምን ይሸፍነዋል? የእግዚአብሔር ምሕረቱ ተመልከቱ። ሰማይን በደመና ሸፈነ፣ ምድርን ደግሞ በልምላሜ ይሸፍናል። የኔና የእናንተን ሕይወት ደግሞ በቅድስና የሚሸፍን አምላክ ነው። በቅድስና እግዚአብሔር እጹብ ድንቅ አምላክ ነው ብለን የምናመሰግነው ሰማዩን በደመና የሸፈነ፣ ዘይገለብቦ ለሰማይ በደመና፣ ሰማዩን በደመና ይሸፍነዋል አለ። በደመና የተሸፈነ ሰማይ፣ በደመናው የሚሸፍነው መጀመሪያ ከእርጥበታማና ከሙቀታማ ምድር ላይ የሚፈጠሩ ናቸው ማለት ነው። ይሄ የሙቀቱና የቅዝቃዜው ትነት፣ ያ ትነቱ ምን ይሆናል? ጢስ የሚመስል ነገር ይወጣል አይደለ? ጢስ የሚመስል ነገር አሁን ከሙቀት ምድር ላይ ጢስ የሚመስል ትነት ይወጣል። ከቀዝቃዛ ምድር ላይ ጢስ የሚመስል ትነት ይወጣል። እነዚህ ሁለቱ ትነቶች ወደ ጉም ያድጋሉ ማለት ነው። ጉሙ ደግሞ ሲያድግ ሲሰፋ ምን ይሆናል? ወይረስዮ ለጊሜ ደመና፣ ጉሙን ደመና ያደርገዋል ይላል። ይህንን ትነቶቹን ጢሶቹን ደግሞ ጉም ያደርጋቸዋል። ጢሶቹን ጉም፣ ጉሙን ምን ያደርገዋል? ደመና ያደርገዋል ማለት ነው። ያ ከመሬት የወጣው ደመና ደግሞ ከፍ ይልና ሰማይ ምን ያደርጋታል? ይሸፍናታል። ይህን ሲገልጥ ነው ልበ አምላክ ዳዊት ሲያጠናው ዘይገለብቦ ለሰማይ በደመና፣ ሰማዩን በደመና ይሸፍነዋል አለ። ሰማይን የሸፈነው ደመና ግን ከሰማይ የተገኘ አይደለም። ከምን የተገኘ ነው? ከምን የተገኘ ነው? ከምድር የተገኘ ነው። ኑማ እናጥነው የሚደንቅ ነው ክርስቲያኖች። የዐርግ ደመናተ እምአጽናፈ ምድር፣ ደመናትን ከምድር ዳርቻ ምን ይላቸዋል አለ? ያወጣቸዋል። ከምድር ነው ደመናው የሚነሳ። እንደነገርኳችሁ ከእርጥበታማና ከሙቀታማ ምድር ላይ የጤሰው ጢስ ሲተን ጉም ሲሆን ጉሙ ደግሞ ደመና ሆኖ ወደ ላይ ይወጣል ማለት ነው። ደመናው ወደ ላይ ሲወጣ ባዶ እጁን አይወጣም። እናንተ ወደ ቤተ ክርስቲያን ስትመጡ ነጭ ልብስ ለብሳችሁ ለቅድስና የሚያበቃ ቤተ ክርስቲያንን የሚመጥን አለባበስ ለብሳችሁ አይደለም የምትመጡ። ጉሙ ወደ ላይ ሲወጣ ዝም ብሎ አይደለም የሚወጣው፣ ለስራ ነው። ውሃ ቀድቶ ተሸክሞ ወደ ላይ የሚወጣ ጉሙ ማለት ነው። ማለት ደመናው፣ ጉሙ ደመና ሆኖ ደመናው ደግሞ ውሃ ይቀዳና ውሃ ይሸከምና ወደ ላይ ከፍ ይላል። እናንተ ታውቁታላችሁ። ግን ወደ ላይ ከፍ ሲል ጉሙን መጨበጥ አይቻልም። ደመናው መጨበጥ አይቻልም። ይቻላል? አሁን በአውሮፕላን ስትሄዱ ታውቁታላችሁ እናንተ፣ ከስር ይቀራል አንዳንዴ አይደለ? ግን ከምድር ከፍ ብሎ የወጣ ወደ ሰማይ እግዚአብሔር ውሃን አሸክሞ ያወጣው ነው። ደመና ውሃን የተሸከመ ነው። በጣም የሚገርም ነው። በደመና ላይ ውሃውን የሚጭኑት ደግሞ ቅዱሳን መላእክት አሉ። ቅዱሳን መላእክት፣ እግዚአብሔር ፍጥረትን በፍጥረት ነው እየመገበው የሚኖር። ክርስቲያኖች፣ ፍጥረታትን የሚመግብ በምንድን ነው? በፍጥረታት ነው የሚመግባቸው። ዝናቡን ደመናው ተሸክሞ እንዲሄድ ያደርጋል። ከውቅያኖስ ይቀዳና በመላእክት ቀድቶ በነፋስ አስሮ መላእክት እየገፉ ደመናው ይዞት ይወጣል። ከፍ ካለ በኋላ ደመናው ይንቀሳቀሳል፣ ይሄዳል ማለት ሩጸተ ደመና ይላል። የደመና እንቅስቃሴ፣ የደመና ሂደት ከተቀዳበት ቦታ ላይ አይደለም ደመናው ዝናብ የሚያዘንብ። እዚህ ጋር ይቀዳና በምስራቅ የተቀዳው ሁሉ የሚዘንበው በየት በኩል ነው? በምዕራብ ነው የሚዘንበው። በምዕራብ የተቀዳው ደግሞ በየት ነው የሚዘንበው? በየት ነው የሚዘንበው? በምስራቅ። በሰሜን የተቀዳው ውሃ በደመና ላይ ሆኖ በየት ነው የሚዘንበው? በደቡብ። በደቡብ የተቀዳው በየት ይዘንባል? በሰሜን ይዘንባል ማለት ነው። ሲሄድ አይታችሁታል አይደለ? ይሄዳል እኮ ይሄ የደመና እንቅስቃሴ። አዎ፣ ዘየሐውኮሙ ለደመናት ይላል። ደመናትን የሚያንቀሳቅሳቸው የሚነዳቸው በነፋሳት ነው። የሚያዟቸው ቅዱሳን መላእክት ናቸው ማለት ነው። እነዚህ ደመናዎች ውሃውን ተሸክመው ወጥተው እግዚአብሔር በፈቀደበት ቦታ ላይ የተሸከሙትን ውሃ አንድ ጊዜ ጋስ አድርገው አይደለም የሚንዱት፣ ቀስ እያደረጉ በመጠን በመጠን ምን ያደርጉታል? ያዘንቡታል ማለት ነው። ልክ ዛንዚራ ታውቃላችሁ አይደለ? አንዲት ወይም እንደው ዛንዚራውን ልተውና በቀላሉ ወንፊት፣ እናቶቻችን እህቶቻችን ስለሆናችሁ ወንፊት ታውቃላችሁ አይደል? ወንፊት በመጠኑ ነው አይደል የሚነፋው? ቢቀደድ ሁሉም በአንድ ላይ ነው አይደል የሚወድቀው? ልክ ዝናቡ ደመናው እንደ ወንፊት ሆኖ በመጠን በመጠን ምን ያደርገዋል? ያዘንበዋል። እግዚአብሔር ይመስገን። በጣም የሚደንቅ ነው። በመጠን በመጠን ቀስ እያደረገ አንዲት ብልህ ሴት እህሉን ስትነፋ በመጠኑ እንደምትነፋው ሁሉ ዝናቡ በመጠን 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 እያለ ይወርዳል ማለት። ደመናው እንደ ወንፊት ሆኖ ዝናባትን ያከፈክፋል። አከፈከፈ እንላለን አይደለ? አዎ፣ እንደ ወንፊት በመጠን በመጠን ስቁረተ ደመናት የሚባለው የደመና ቀዳዳዎች ማለት ነው። አዎ፣ ዝናቡ የሚወርድባቸው የደመና ቀዳዳዎች፣ ምናልባት ከበድ እንዳላደረገውና ወደ ምርምር ይዣችሁ እንዳልገባ እንጂ ቀለል ለማድረግ እሞክራለሁ። የደመና ቀዳዳዎች አሉ፣ ዝናቡ የሚፈስባቸው ስቁረተ ደመናት የሚባሉ። እነኛ ቀዳዳዎቹ በመጠን በመጠን ዝናቡን የሚያዘንቡ ናቸው። እግዚአብሔር በፈቀደበት ቦታ፣ እግዚአብሔር በሚሻበት ቦታ ይዘንብ ዝናብ ምንድን ነው? ኀበ ይትፈቀድ መካን አይደል? ጌታ በሚፈቀድበት ቦታ፣ እግዚአብሔር በወደደበት ቦታ ምን ይላል? ዝናብ ይዘንባል ይላል ቅዱስ ያሬድ። እዚያ ላይ ለማዝነብ ደመናው በላይ ወጥቶ ሰማዩን ሲሸፍነው ልበ አምላክ ዳዊት ሲናገር ምን አለ? ሰማይ በደመና ምን ታደርገዋለህ አለ። ምን ታደርገዋለህ? ትሸፍነዋለህ አለ። የእኛንም በደላችን ይሸፍንልን። ክርስቲያኖች፣ ሰማይን በደመና የሸፈነ አምላክ እኔና እናንተ ደግሞ ገመናችን ሸፍኖ ዞራል። ከባት ያበሰ እሱ ችሎን እንጂ ብንራቆት ብንታይ ከባድ እኮ ነው አይደለ? ልክ ፀሐይ በደመና ስትሸፈን የፀሐይ ሙቀቱ አይታይም። የኔና የእናንተ ይቅር ይበለን። አዎ፣ እንግዲህ ደመና ዝናብን እንደሚያንጠበጥብ ሁሉ እኔና እናንተም ኃጢአታችን ማውረድ አለብን አይደል? ደመና ዝናብን ያወርዳል አይደል? ያወረዱ ደመናት ዝናማት ይላል። ደመና ዝናማትን ምን ይላሉ? ያወርዳል። እኔና እናንተ የከበደንን ኃጢአት ምን ማድረግ ያስፈልጋል? ከላያችን ማውረድ ያስፈልጋል። በንስሐ ማውረድ፣ ይህንን መረዳት ያስፈልጋል ማለት ነው። እና አንዱ ሰማይ የሸፈነ ምንድን ነው ያልኳችሁ? ሰማይን የሸፈነ ደመና ነው። በአጭሩ ይሄ ነው። ግልጽ ነው አይደል? ስለ ደመና ብዙ አይነት ደመናዎች አሉ። ስለ እሱ ከገባው ከባድ ነው። ደመና የተባሉ እመቤታችን ራሷ ደመና ተብላለች አይደለ? አዎ፣ ዝናብ ክርስቶስ ሲባል እሷ ደመና ናት። ክርስቶስን የተሸከመች ዝናብ። እንደውም በኢዮብ የማትቀደድ ደመና ይላታል ኢዮብ ማኅተመ ድንግልናዋን ሲገልጥ ነው። ደመናዎቹ ቀዳዳ ቀዳዳ አድርገው ውሃውን ያመነጫሉ፣ ዝናቡን ያፈሳሉ። እመቤታችን ግን የማትቀደድ ደመና ይላታል። ደመና ዘኢይሰጠቅ ይላል። የማይቀደድ ደመና እርሷ ማናት? እመቤታችን በማለት ሊቃውንት ተርጉመዋታል። ደመና ተብላለች። ዝናቡ ደግሞ ማን ነው? ዝናቡ ማን ነው? ሶርያዊ ቅዱስ ኤፍሬም ያለውን ሳልሰማችሁት? አንቲ ዘበአማን ደመና፣ እውነተኛዋ ደመና አንቺ ነሽ። ምን ያልሽ? እንተ አስተርአይኪ ለነ ዝናም፣ ዝናብ ይዘሽ የታየሽልን እውነተኛዋ ደመና ማን ነሽ ይሏታል። አንቺ ነሽ ይሏታል። እውነተኛ ደመና ናት ድንግል ማርያም። ሌላው የእግዚአብሔር ረድኤት ደመና ይባላል አይደለ? የእግዚአብሔር ረድኤቱ ደመና ሰማይን እንደሚሸፍን ረድኤተ እግዚአብሔር ሰዎችን ሁሉ ይሸፍናቸዋል። በረድኤት በሞገስ ይሸፍናቸዋል ማለት ነው። ቅዱሳን ራሱ ደመና ተብለዋል። ብዙ ነገሮች ደመና ተብለዋል። አሁን ስለእነኛ አይደለም ለማጥናት የፈለግነው፣ ደመና ስለተባሉ ነገሮች አይደለም። ስለ ክረምቱ ስለ ወቅቱ መነጋገር ስለሆነ ነው። አንዱ ይሄ ነው። ሁለተኛ ለምድር የተዘጋጀ ምን አልኳችሁ? ለምድር የተዘጋጀ አይደለም፣ ረሳችሁ አይደለም? ክረምት። አዎ፣ የዐርግ ደመናተ እምአጽናፈ ምድር ወይም ደግሞ ዘይገልብቦ ለሰማይ በደመና፣ ሰማዩን በደመና ይሸፍነዋል አልኳችሁ። እዚህ ላይ ሰማይን የሸፈነ ደመና አልኳችሁ። ወያስተዴሉ ክረምተ ለምድር፣ ለምድር ደግሞ ምን ያዘጋጃል? ክረምትን ያዘጋጃል። ለምድር የተዘጋጀ ክረምት አልኳችሁ አይደል? ለምድር የተዘጋጀ ክረምት። ይህ ክረምት እንዴት ያለ ክረምት ነው ብላችሁ ስታጠኑ ቅድም እንደነገርኳችሁ ከሰኔ 26 እስከ መስከረም 25 ድረስ ያለው ዘመን ክረምት ይባላል። በክረምት ወቅት ብዙ ነገሮች አሉ። ክረምት የሚለው ወንዙ ይሞላል። አሁን በተለይ ፈለግ ዘይውሕዝ ያስተፌሥሕ ሀገረ እግዚአብሔር፣ የእግዚአብሔርን ሀገር የሚያስደስት ውሃው ይመነጫል ይላል። አያችሁ፣ በክረምት በተለይ ክረምት ሲታሰብ ደረቅ ምድር ነገር አይታይም፣ ተስፋ ነው የሚታየው። ልምላሜ፣ የለመለመ ቦታ ስታዩ ደስ አይላችሁ? ደስ ይላችኋል አይደል? አሁን አረንጓዴ ቦታ፣ green area ስትመለከቱ በጣም ደስ ይላችኋል። ክረምት እንደዛ ነው፣ ተስፋ ነው። በጣም የሚገርማችሁ የተስፋ ምልክት ነው። የሰው ልጆች ሁሉ ተስፋ የሚያደርጉበት፣ ገበሬው ሁሉ ተስፋ የሚያደርግበት ክረምት ነው። ገበሬው ከቤቱ ያለውን ከጎተራው ያለውን ዘሩን አውጥቶ ምን ያደርገዋል? ይበትነዋል፣ ሜዳ ላይ ይዘራዋል። ተስፋ እኮ ነው። ተስፋ፣ የተስፋ ወቅት ነው ክረምት። እንደገና ደግሞ የሚበላው፣ ቅድም እንደነገርኳችሁ የሚበላው የሚጠጣው የሚገኝበት ወቅት፣ ወንዞቹ የሚሞሉበት ወቅት። እዚያ ቅዱስ ያሬድ ምን ይለዋል? ፈለግ ዘይውሕዝ ያስተፌሥሕ ሀገረ እግዚአብሔር፣ ፈለግ ዘይቤ ሥጋሁ ወደሙ ለክርስቶስ። ፈለግ የተባለው የክርስቶስ ሥጋና ደም ነው ብሎታል። ፈለግ የተባለው አያችሁ፣ ልክ ወንዞቹ መንጭተው የሚበላውን እንደሚያስገኙ ሁሉ፣ አዎ፣ በቃለ እግዚአብሔር ደግሞ ቤተ ክርስቲያን የሚበላው የክርስቶስ ሥጋና ደም እንድናገኝ ታደርገናለች። ቃለ እግዚአብሔር አስተምራ ደሙን እንድንጠጣ ሥጋውን እንድንበላ ታደርገናለች። ያ የሚመነጨው ምንጭ የተባለው አለ ቅዱስ ያሬድ በቤተ ክርስቲያን የሚገኘው ምኑ ነው? ሥጋውና ደሙ ነው። ምንጭ ፈለግ እንደማያቋርጥ ሁሉ ቤተ ክርስቲያን ከትውልድ ወደ ትውልድ እየተሸጋገረች ትኖራለች። በቤተ ክርስቲያን የሚመነጨው ያ የቤተ ክርስቲያን ምንጯ ምንድን ነው አለ? የክርስቶስ ሥጋውና ደሙ ነው ይላል። ታዲያ ክረምትን ስናስብ ቀላል አይደለም። በተለይ በወርኃ ክረምት የሉቃስ ወንጌል ላይ ምዕራፍ 8 ቁጥር 1 ጀምሮ የተነበበው ሰምታችሁታል አይደል? ዘር የሚዘራበት ወቅት ነው። ማቴዎስ ምዕራፍ 13 ላይ ተጽፏል። ወርኃ ዘር ነው። ወርኃ ክረምት የዘር ወቅት ነው። የምንበላውን የምንጠጣውን ለማግኘት ፍጥረታት ሁሉ የምንዘጋጅበት ወቅት ነው። እዚህ ወቅት ላይ በተለይ አንድ አይነት ዘር አራት አይነት ምድሮች እንዳሉ ቅድም ሲነበብ ሰምታችኋል። ስንት አይነት ምድሮች ነው ያሉ? ስንት አይነት ምድሮች? አራት አይነት አይደል? ረሳችኋቸው? በዚህ ወቅት በክረምት ወቅት የመጀመሪያው የምናስበው ገበሬ ዘር ይዘራል ማለት ምንድን ነው የሚለው ወንጌሉ? ዘሪእ ሊዘራእ ወጣ ወወፅአ ይዝራእ ዘራኢ፣ ዘሪ ገበሬ ሊዘራ ወጣ ይላል። አሁን በክረምት ላይ ዋናው የምናስበው ለምድር ክረምትን ያዘጋጃል።
ዘሩ ስንት ነው? እኔ ጋር ናችሁ? ሙቋቸዋል፣ አይዟችሁ አይደለ? ቃለ እግዚአብሔር ራሱ እሳት እኮ ነው፣ ያሟሙቃል። ስንት አይነት ዘር አለ? ዘሩ አንድ ነው። ዘሪው ስንት ነው? ዘሪው አንድ። የሚዘራበት የምድር አይነት ግን ስንት ነው? የምድሩ አይነት ስንት ነው? አራት አይደል? ምንድን ነው የሚለው? መጀመሪያ ዘሪ ሊዘራ ወጣ። ዘር ጨበጠና ዘራ። ሲዘራ የመጀመሪያው ዘር በምን ላይ ተዘራ? በምን ላይ? አቤት፣ በመንገድ ላይ ተዘራ። የመጀመሪያው ስለ በስታችኋል አይደል? በመንገድ ላይ ተዘራ። በመንገድ ላይ የተዘራው ዘር ሰዎቹ ሲሄዱ ረገጡትና ወፎች ለቀሙት ይላል። ስለዚህ ለምን አልበቃም? ይህ ዘር የከሸፈ ዘር እንለዋለን። ለፍሬ አልበቃም። ምክንያቶቹ ተግዳሮቶቹ ሁለት ናቸው። አንድ የሰው እግር፣ ሁለት ወፎች። ወፎች የለቀሙት መንገድ ላይ ፈጥሮ የሚታይ አፈር አለበሰ ማለት ነው አይደለ? እንደገና ደግሞ ሰዎች ሲረማመዱት ሲጠቀጥቁት ምን መሆን አልቻለም? መብቀል አልቻለም። ስለዚህ ሁለት ችግሮች ገጥሞ መንገድ ላይ የተዘራው ዘር ለፍሬ አልበቃም ማለት አንድ። ሁለተኛ ጨብጦ ሲዘራ ምን ላይ ዘራ? ምን ላይ? አሸዋ ላይ አይደለ? ጭንጫ ላይ ተዘራ። ጭንጫ ላይ የተዘራው የተወሰነው ምን ብሏል? በቅሏል። ሲበቅል ግን ማደግ አልቻለም። ምክንያቱም እስመ አልቦ ዕመቅ ለመሬቱ፣ ለመሬቱ ጥልቀት የለውም ማለት። አዎ፣ ወሶበ ወፅአ ፀሐይ መጽለዎ፣ ለመሬቱ ጥልቀት ስለሌለው ፀሐይ በወጣ ጊዜ ምን ይሆናል ብሎ ይሄ የጠወለገ። ምክንያቱ ይሄ ደግሞ ምንድን ነው? ስር ስለሌለው። አሁን ጭንጫ ላይ የተዘራ አያበቅልም። እዚህ አረብ ሀገራት ብዙ ዘር ያበቅላል ያበቅላል፣ እዚህ ማለት ያበቅላል አይደል? ወደ ዩናይትድ አረብ ግን ላያበቅል ይችላል። ብቻ አሸዋማ መሬት ምን አይልም፣ አያበቅልም። ሲዘራበት ለጊዜው አብቅሎት ነበር። ለፍሬ ግን የሚበቃ ዘር አይደለም የሚበቅለው። ምን ሆነ? ጥልቀት ስለሌለው ወደ ስር መስደድ አይችልም። ዘር መጀመሪያ ወደ ላይ ለማደግ ወደ ምን ማደግ አለበት? ይሄ የትህትና ምልክት እኮ ነው። ክርስቲያኖች ወደ ላይ ወደ እግዚአብሔር ለመድረስ መጀመሪያ ራሳቸው ምን ማድረግ አለባቸው? ዝቅ ማለት። ምሳሌ ላይ አይታችሁታል። ዘር ቁልቁል ነው መጀመሪያ የሚበቅለው። ወደ ስር፣ ስር ከያዘ በኋላ ነው ወደ ላይ የሚያድገው ማለት ነው። ክርስትና ከእግዚአብሔር የምንደርሰው ምኖች ከሆንን፣ ትሑታን ከሆንን ነው። ራሳችን ዝቅ ካደረግን ነው ወደ ላይ የምንደርሰው። ለዚህ ነው ዘሮች ምሳሌ ናቸው በብዙ መንገድ። ታዲያ ይህ ስር ስለሌለው ፀሐይ በወጣ ጊዜ ምን ሆነ? ወሶበ ሠረቀ ፀሐይ መጽለዎ። ፀሐይ ሲወጣ ምን ሆነ ይላል? ደረቀ፣ ጠወለገ ይላል። አያችሁ፣ ወየብሰ፣ ደረቀ። ስለዚህ አሁን ይሄ ለምን አልበቃ? ለፍሬ አልበቃ። የዓይን ተስፋ ሆኖ ነበር፣ ትንሽ በቅሏል። የዓይን ተስፋ፣ አንዳንዴ ተስፋ ያደረጋችሁት ነገር ብን ሲልባችሁ ያስደነግጣል። ይሄ እኮ ተስፋ ለገበሬው ለዘራው ትንሽ በቅሎ ታይቶ ለፍሬ ይበቃልኛል ብሎ ተስፋ አድርጎት ነበር። ግን ተስፋውን አሟጦበታል ማለት ነው። ያ ተስፋ ሊሆን አልቻለም፣ ደርቋል ማለት ነው። ሶስተኛ አሁንም ጨበጠና ዘሩን ዘራው። ሶስተኛ ሲዘራ በምን ላይ ተዘራ? በእሾሃማ ቦታ ላይ ተዘራ። እሾሃማ ቦታ ላይ ሲዘራ መሬቱ እሾሃማ ስለሆነ የአረም ማለት እኮ ነው አይደለ? አረም ስለያዘው ወበቂሎ ጠበቆ ሦክ ወሐመቆ፣ በበቀለ ጊዜ እሾሁ ጨምቆ አስቀረው ይላል። ይሄ ለምን አልበቃ? ለፍሬ አልበቃ። ተዘርቶ የበቀለ ግን አረም ጨምቆ ያስቀረው ማለት ነው። አሁን አንዳንዴ ይህ ስናየው በሀገራችን በኢትዮጵያ ገበሬዎች ይዘሩና ዘሩ በቅሎ ሳያርሙ ከቀሩት ምን ይሆናል? ለፍሬ ይበቃል፣ ይከስራል ማለት ነው። አያችሁ፣ ጨምቆ ያስቀረዋል። አረም ጨምቆ ያስቀረዋል። እሾህ ጨምቆ ያስቀረው ማለት ነው። እነዚህ ሶስቱ መሬት ላይ የተዘሩ ዘሮች በሙሉ ምን ሆነዋል? ለፍሬ ሳይበቁ ከስረዋል ማለት ነው። አሁን አራተኛው ዘር ነው። አራተኛ ጨበጠና ዘራ። ሲዘራ አራተኛው በምን ላይ ተዘራ? በምን ላይ? በመልካም መሬት ላይ። አዎ፣ ቦ ዘወድቀ ውስተ ምድር ሠናይ ይላል። አዎ፣ በመልካም ምድር ላይ የወደቀ አለ አለ። ይሄ ለፍሬ በቃ። ስንት አፈራ? 30፣ 60፣ 100፣ ከዚያም በላይ ምክኒተ ይላል። እጥፍ ድርብ ፍሬ ምን አደረገ? አፈራ ይላል። አሁን በ percent ስናጠነው ስንት percent ነው ለፍሬ የበቃው? እስኪ ተመልከቱ። ወደ ሰው እኮ እንመጣለን። አሁን መሬት የተባለው እኮ የሰው ልብ ነው አይደል? ሌላ እንዳይመስላችሁ። ግን ለፍሬ የበቃው ስንት percent ነው? ስንት percent? 10% ማለት ነው። 90 ሰው ሙቶ አንድ ሰው፣ 10 ሰው ዳነ ልትሉ ነው? ይገባል። ስንት percent? አዎ፣ ስሩ፣ calculate መስራት ያስፈልጋል። ለዚያ ማሰብም ያስፈልጋል አይደል? 1% ማለት ነው። ዘሮቹ መሬቶቹ ስንት ናቸው? አራት አይደለ? አሁን አራቱን ወደ መቶኛ ለቀሙት የተባለው ወፎች አጋንንት ናቸው። ኢትሚጥ ሰብአ ውስተ ቤትከ፣ በቤት ውስጥ ብቻ ብትሆን ሰው አትማ፣ የሰማይ ወፍ ሰይጣን ነገርን ያወጣዋልና ይላል አይደለ? አሁን ሰይጣን ወፍ ይባላል አይደለ? ወፍ ተብሏል። ሰይጣን አጋንንት ናቸው። አጋንንት የተማረው ትምህርት ለቁም ነገር እንዳይበቃ ያደረጉበት የሰው ልብ ነው መንገድ የተባለው። ሁለተኛው ምንድን ነው? ሁለተኛው ምንድን ነው? በምን ላይ የተዘራ? እሾህ አይደል? በጭንጫ አይደል? ሁለተኛው በጭንጫ ላይ የተዘራ፣ በጭንጫ ላይ የተዘራ ይሄ ደግሞ ምን ሆኗል? በቅሏል። ያስቀረው ምንድን ነው? ፀሐይ በወጣ ጊዜ። በጭንጫ ላይ የተዘራ ማለት ደግሞ ፈተና በማይችል ሰው ልብ ላይ የተዘራ ቃለ እግዚአብሔር ማለት ነው። አያችሁ፣ አሁን ፀሐይ በወጣ ጊዜ ፈጥኖ ደረቀ ይላል። መከራ ሲመጣበት ሃይማኖቱን አጽንቶ መያዝ የማይችል አለ። የሚገርማችሁ ቃለ እግዚአብሔር ይማራል፣ ይማራል፣ ይማራል። ፈተና ሲመጣ ግን የሚክድ አለ። ችግሩን መቋቋም የሚያቅተው። እኔና እናንተስ እግዚአብሔር እናማርር የሚያማርር የለ? ትንሽ ፈተና ስትገጥመን ወይ እግዚአብሔር እንዲህ አድርጎ እኔ እንዲህ አደርግለታለሁ። ትንሽ አስራት በኩራቷን አውጥተን ከሆነ፣ ትንሽ ጾመን ጸልየን ከሆነ፣ እንደዚህ አድርጌ፣ እንደዚህ አድርጌ እግዚአብሔር ለምንድን ነው ፈተና የሚያመጣብኝ እንላለን። እንዴ፣ ማሰብ ያስፈልጋል። ከዚያ እንረሳዋለን፣ ቅድስናውን እንረሳዋለን፣ ጾሙን እንረሳዋለን፣ ጸሎቱን እንረሳዋለን። ከዚያ በኋላ ያ ፀሐይ በወጣ ጊዜ ይደርቃል አይደለ? እኛም መከራ በመጣ ጊዜ ክርስትናውን በሙሉ እንረሳዋለን ማለት ነው። ስለዚህ አሁን በሁለተኛ የተመሰለው ዘሩ አንድ ሆኖ በእሾሃማ ቦታ ላይ ወይም ደግሞ ማለት በጭንጫ ላይ የተዘራ የተባለ መከራ በማይችል ሰው ላይ ወይም መከራ በማይችል ልብ ላይ የተነገረው ቃለ እግዚአብሔር ነው ማለት ነው። የመጀመሪያው ምንድን ነው አልኳችሁ? መንገድ የተባለው ብዙ ሀሳቦች በማይቋጩለት ሰው ልብ ላይ የተዘራው ቃለ እግዚአብሔር ነው። ሁለተኛው መከራ በማይችል ሰው ልብ ላይ የተዘራው ቃለ እግዚአብሔር ነው ማለት ነው። ፀሐይ አሁን ፈተና ናት። ፀሐይ ስትወጣ አይደል ዘሩ የደረቀው? ፀሐይ ስትወጣ ዘሩ እንደደረቀው ሁሉ፣ የበቀለው እንደደረቀ ሁሉ መከራ ሲመጣ የሚክደው ብዙ ነው። በመከራ ሰዓት እኮ በቤተ ክርስቲያን የሚገኘው ራሱ ስንት ነው? በኮሮና ጊዜ ታስታውሳላችሁ። ቤተ ክርስቲያን እኮ ሰው እስክትዘጋ ድረስ ደርሳ ነበር አይደል? ሰው ጠፍቶ ፈርቶ ማለት ነው። ያ መከራ ፈተና እኮ ነው፣ እንድታስታውሱት ነው። ሶስተኛው በምን ላይ የተዘራ ነው? በእሾህ ላይ የተዘራ። በእሾህ ላይ የተዘራው ደግሞ እሾህ የተባለው ምንድን ነው? ሁለት ነገሮች ናቸው። ውዳሴ ከንቱና ወይም ገንዘብ፣ ገንዘብና ስልጣን ናቸው። ገንዘብና ስልጣን። ለምሳሌ በእሾህ ላይ የተዘራው በቅሎ ነበረ። እሾሁ ግን ምን አድርጎ አስቀረው? ጨምቆ አስቀርቶታል። አሁን እዚህ ላይ እሾህ የተባለች ስልጣን ናት። ስልጣን ያላቸው ሰዎች ለሃይማኖታቸው ደንታ የላቸውም። በነገራችን ላይ ማለት ነው። ስልጣን ክፉ ነው። በጣም በደንብ ብታጠኑት እጅግ ይደንቃል። ከስልጣን የተነሳ፣ ስልጣናቸውን ከመፈለጋቸው የተነሳ እነ ሄሮድስ ለሕፃናት ሳይቀር ጨክነዋል አይደል? ለሕፃናት ሳይቀር። በዚህ ዓለም ላይ ከእግዚአብሔር ጋር ለመኖር አራት ነገሮችን ማሸነፍ ያስፈልጋል። ስንት ነገሮችን? እነኝን ያዟቸው። አራት ነገሮች በጣም ይጠቅሟችኋል። ሁሌም ከአእምሯችሁ እንዳትረሱ። የመጀመሪያው ሰው ማሸነፍ ያለበት ምንድን ነው ብላችሁ ካጠናችሁ የስልጣንን ፍላጎት ማሸነፍ አለበት። ምን ማሸነፍ? ስልጣን ፍላጎትን። ስልጣንን አጥብቆ የሚወድ ከሆነ እንደ ሄሮድስ እንደ ፈርዖን ጨካኝ ይሆናል ማለት ነው። ሄሮድስ ከስልጣን ጥምነቱ የተነሳ፣ ስልጣንን ከመውደዱ የተነሳ ለሕፃናት ሳይቀር ሳይራራ ሕፃናትን አድርጓቸዋል። ሕፃናትን አድርጓቸዋል፣ አስገድሏቸዋል። አይደላችሁ? አይደለም? ኢየሱስ ገና የተወለደው ንጉሥ ነው ስለተባለ አድጎ ስልጣኔን ይቀማኛል ብሎ ሄሮድስ ሕፃናትን አስጨረሰ። ሕፃናት በጣም የሚያሳዝን ነው። ስልጣን ክፉ ነው፣ ያሸንፋል። ለሕፃናት ሳይቀር እንዳይራራ ያደርጋል። እንደገና አይታችሁ እንደሆነ ፈርዖን ደግሞ ግብፃውያን እንዴት አድርጎ እንደጨረሰ ታስታውሳላችሁ አይደል? ለስልጣኑ ሲል እና አንዱ ከባድ ነገር ነው። አጥብቆ ስልጣንን በመውደድ ከእግዚአብሔር መጣላት አያስፈልግም። በእርግጥ እግዚአብሔር ከሰጠ ስልጣንም በአግባቡ መያዝ ይገባል። እነ ዳዊትን እግዚአብሔር አይደል በፈቃዱ ያነገሳቸው? ካህን ያደረጋቸው ነቢያቱን ሐዋርያቱን ራሱ አይደለ? እግዚአብሔር ከፈቀደ ነው። እግዚአብሔር ሳይፈቅድ ግን ስልጣን ይዤ መጠን በላይ በፍላጎት እኖራለሁ ካል እንደ ሄሮድስ ጨካኞች ሆነን ለሕፃናት ሳይቀር የሚራራ ልብ እናጣለን ማለት ነው። እናም አንዱ ይህ ነው። ሁለተኛ የገንዘብ ፍቅር። ገንዘብን ከመጠን በላይ የምንወድ ከሆነ እንደ ይሁዳ አምላክን ሳይቀር ይሸጠናል። ይሁዳ አምላኩን ሸጠው። ተመልከቱ። ከኃጢአት፣ ከመከራ፣ ከችግር ያወጣውን አምላኩን ይሁዳ ምን አደረገው? ምን አደረገው? ሸጠው አይደል? አልሸጠው? ይሁዳ ክርስቶስን የሸጠው ከምን የተነሳ ነው? ገንዘብ ከመውደዱ የተነሳ። ገንዘብ ደግሞ ከባድ ነው። ምን ለክርስቶስ ተወዳዳሪ ሆኖ ቀርቧል። ለሁለት ጌቶች መገዛት አትችሉም አለ አይደል? አንዱን ምረጡ አይደል? ለሁለት ጌቶች መገዛት አትችሉም። አንዱ ጌታ ክርስቶስ ነው፣ ክብር ለስሙ ይሁን። ሁለተኛ ጌታ የተባለ ማን ነው? ገንዘብ። ተመልከቱ፣ ይቻላል።
በገንዘብ እየተገዛች ነው። ገንዘብ ሲፈልግ ሰው ክብሩን ያጣል፣ ማንነቱን ያጣል፣ ስብዕናውን ያጣል፣ ወንድሙን ወገኑን ያጣል። ይሁዳ አምላኩን እንዳጣ ይህንን ማሰብ ያስፈልጋል። ሶስተኛ የሰው ልጅ ማሸነፍ ያለበት ስሜቱን ማሸነፍ አለበት። ምኑን ማሸነፍ አለበት? ስሜቱን። ስሜቱን ካላሸነፈ እንደ አምኖን እህቱን ይደፍራል። አያችሁ፣ አምኖን የገዛ እህቱን ከስሜቱ የተነሳ ከገዛ እህቱ ጋር በዝሙት ወድቋል። የገዛ እህቱ ትዕማርን ታውቋታላችሁ አይደል? አምኖንም ትዕማርም የማን ልጆች ናቸው? የማን ልጆች ናቸው? የዳዊት ልጆች። ታዲያ ትዕማር በወንድሟ ክብሯን ያጣችው አምኖን ወንድሟ ስሜቱን መቆጣጠር ስላቃተው። በዘመናችን በጣም የሚጨንቅ ነገር አለ። ይሄ ልንገራችሁ በእውነት ማለት ነው። በተለይ ራስን በራስ ማርካት የሚባል ትውልዱ ራሱን መቆጣጠር አቅቶት የግብረ ሰዶም ስራ አስፈጻሚ እየሆነ መጥቷል። አሁን ራሱን መቆጣጠር አቅቶት በተለይ ይሄ የአውናን ስራ ግብረ አውናን የምንለው አለ አይደለ? ራሱን በራሱ ኃጢአት እየሰራ ራሱን እያረካ ከእግዚአብሔር ጋር የሚጣላ ትውልድ አለ። ይህንን መጠንቀቅ ያስፈልጋል። ክርስቲያኖች ከባድ ነው። ስሜትን መቆጣጠር ከባድ ከሆነ መጾም መጸለይ ያስፈልጋል። እግዚአብሔርን መጠየቅ፣ መጾም፣ መጸለይ እንጂ እንደ አውናን ዘርን ማፍሰስ ወይም ደግሞ የማይገባ ስራ ራስን በራስ እናረካለን ብሎ ኃጢአትን መስራት እግዚአብሔር የማይወደው ነገር። ይሄ ከግብረ ሰዶም ተለይቶ አይታይም። በነገራችን ላይ ከባድ ኃጢአት ነው። እጅግ እግዚአብሔር የሚቆጣበት ኃጢአት ትልቁ ኃጢአት ነው። ልንዘጋጅ ይገባል ማለት ነው። ራሳችን ልንጠብቅ ይገባል። በእርግጥ እናንተ በብዙ የበሰላችሁ ስለሆናችሁ እንዲህ ከእናንተ ይኖራል ብዬ አላስብም። ካለ ግን ወደ ካህናቱ ቀርቦ ቀድሞ መዘጋጀት ያስፈልጋል። ስለዚህ ስሜቱን መቆጣጠር ያቃተው ሰው ክብሩን ያጣል እያልኳችሁ ነው አይደለ? ይህንን እንዳትረሱ። አራተኛ ሆዳምነትን ማሸነፍ ያስፈልጋል። ሰው ለሆዱ ሲል የማይሆነው ነገር የለውም። ሆዳምነትን አስተውላችኋል? ኤሳው ለሆዱ ሲል ምኑን ሽጧል? ምኑን ሽጧል? ብኩርናውን አይደል? ኤሳው ለሆዱ ሲል እኮ ነው ብኩርናውን የሸጠው። ለምስር ወጥ አንድ ቀን ለሚበላው ምግብ ብሎ ብኩርና፣ ብኩርና ማለት እኮ የትልቅነት ምልክት ናት አይደለ? የክብር ምልክት ናት። ያችን ብኩርናው ኤሳው ሽጧል ማለት ነው። ሌላው ከኤሳው ቀጥሎ አስተውላችሁ ከሆነ ዴማስ ስለ ሆዱ ሲል የተጠራበትን ክብር ትቶ ተመልሷል አይደለ? የተጠራበትን ክብር ዴማስ እኮ እንደነ ጢሞቴዎስ ተጠርቶ ሐዋርያ ሊሆን ነበረ። ነገር ግን ሆዱ ትዝ አለውና ሆዴ ይሙላ ደረቴ ይቅና ብሎ ትቶት ቅዱስ ጳውሎስ ወደ ከተማው ገባ ማለት ነው። ሆዳምነት ከክብር ያሳንሳል እና እኔና እናንተ በክርስትና መንገድ ስንኖር አራት ነገሮችን ምን ማድረግ ያስፈልጋል? ምን ማድረግ ያስፈልጋል? ማሸነፍ ያስፈልጋል አይደል? ማሸነፍ አንደኛ ምንን ማሸነፍ? የስልጣንን ፍቅር ከመጠን በላይ ከሆነ ማሸነፍ ያስፈልጋል። ሁለተኛ ምንን ማሸነፍ? እኔ ጋር አይደላችሁ? እሺ ቶሎ ጨርሳለሁ፣ ችግር የለም። ሁለተኛ ምን አልኳችሁ? አቤት የገንዘብ ፍቅር አይደል? እንደ ይሁዳ አምላክን እንዳያስነሳን። ሶስተኛ ስሜት እንደ አምኖን ከቤተሰቦቻችን ጋር እንዳያስተኛን ነው አይደል? አራተኛ አሁን እኮ ከአምኖናዊ ሕይወት አልፈን ከቤተሰብ ጋር ከማድረግ አልፎ ራስን በራስ ማርካት የሚባለው ከባድ ኃጢአት እኮ ነው። አስባችሁ ታውቃላችሁ? በጣም የሚጨንቅ ኃጢአት፣ እጅግ የሚከብድ መዘጋጀት ያስፈልጋል። አራተኛ ሆዳምነት። ሆዳም ሰው አምላኩን ይተዋል አይደል? ሆዳቸው ለከርሶ የሚያመልክ ሆዳቸው ምን የሚሉ የሚያመልክ ሰው ለሆዱ ሲል አይደለ ክብሩን፣ ዝናውን፣ ማንነቱን የሚጥል እንደዚያ መሆን አያስፈልግም። እና እሾህ የተባሉ እነኚህ ናቸው እያልኳችሁ ነው። እሾህ ላይ የበቀለው ጨምቆ አስቀረው ማለት የመጀመሪያው ሀብት ነው። ሁለተኛው ስልጣን፣ ስልጣንና ሀብት ጨምቆ ያስቀራቸው ወደ ቅድስና ደረጃ እንዳይደርሱ ያደረጋቸው ሰዎችን ነው። ይሄ ሰውነትን ወይም ደግሞ ስልጣንና ገንዘብ በሚፈልጉ ሰዎች ልብ ላይ የተዘራው ቃለ እግዚአብሔር ነው። ሶስተኛ የሚለው ማለት ነው። አራተኛ በመልካም ዘር የተዘራው ማለት ቃሉን ሰምተው ተምረው ለምን የሚበቁት ናቸው? ለንስሐ በቅተው ለሥጋ ወደሙ በቅተው በክብር የሚኖሩት እነሱ 25 ፐርሰንቱን የያዙ ምን ላይ የተዘራ ዘር ናቸው እነሱ የተባሉ ምን ላይ መልካም ምድር ላይ የተዘሩ ዘር የተባሉ እነሱ ናቸው ማለት ነው። እንግዲህ ለምድር ክረምትን ያዘጋጃል ማለት ክረምት ሲዘጋጅ እንደዚህ ዘሩ ይዘራል። እነዚህ ነገሮች ሁሉ ይተረጎማሉ ማለት ነው። አራተኛው ሶስተኛው ተራሮችን በምን ይሸፍናል? በተራሮች ላይ ምን ያበቅላል? እሳርን ያበቅላል። እሳር ለእንስሳቱ ሳር ጋጮች አሉ አይደለም? ውሃ ጠጪዎች፣ ሳር ጋጮች፣ አጥንት ነካሾች፣ እህል በዮች አለን ፍጥረታት በሙሉ ማለት ነው። እና እሳሩ ደግሞ በተራራው ላይ የሚሸፈነው የእግዚአብሔር ምሕረቱ እንደገናም ደግሞ በጣም ዘሩ ሲዘራ ዘሩ የሚያበቅልበት ቦታ አለ። ስለ ዘሩ በጣም የሚገርማችሁ በአራት ቦታ ላይ ነው ዘሩ የሚበቅል። ይህ ብዬ ትምህርት ላይ ጠቀልላለሁ። በስንት ቦታ ላይ? ገና ቀጣይ የምንማማርባቸው ቀኖች ስላሉ በስፋት ላይ እንማራለን። በአራት ቦታ ላይ ዘሩ ይበቅላል። የመጀመሪያ የሚገርማችሁ ማለት ነው በራሳቸው ዘሩ ከበቀለ በኋላ በራሱ የሚያፈራ ዘር አለ። በአራት ቦታ ላይ ነው የሚያፈሩት። በራሳቸው የሚያፈሩ ዘሮች አሉ። በምናቸው የሚያፈሩ? ራሳቸው ላይ። ለምሳሌ ራሳቸው ላይ የሚያፈሩ ምን ምን ናቸው ካላችሁ ስንዴ፣ ገብስ፣ እንደ ማሽላ ያሉት ዘራቸው የሚያፈራው ከምናቸው ላይ ነው? ዘራቸው የሚያፈሩት ምናቸው ላይ ነው? በራሳቸው ዘር የሚያፈሩ አሉ። ሁለተኛ የሚገርማችሁ በጎናቸው የሚያፈሩ አሉ። ጎናቸው ላይ የሚያፈሩ አሉ። ምን ምን ናቸው እነሱ? በቆሎና ባቄላ አይደል? ጎናቸው ላይ የሚያደርጉ ናቸው የሚያፈሩ። እንድታጠሩት ነው የምምላቸው። ሶስተኛ በስራቸው የሚያፈሩ አሉ። ስራቸው ላይ ማለት ነው። በስራቸው የሚያፈሩ ሽንኩርት፣ ካሮት፣ ድንች በምናቸው የሚያፈሩ? በስራቸው። አሁን የምላችሁ እግዚአብሔር በአራት መድቦ ነው ፍሬ እንዲጠልፉ ያደርጋቸው ማለት ነው። ሌላውና አራተኛው በውስጣቸው ደግሞ የሚያፈሩ አሉ። ውስጣቸው የሚያፈሩት ዱባ፣ ሐብሐብ እና እነዚህ የመሳሰሉት ውስጣቸው ፍሬው ያለ ከምንድን ነው? ከውስጥ ነው አይደል? በተለይ ይሄ እናንተ አትክልት ስለምታውቁ በደንብ ታውቁታላችሁ። በአራት አይነት ነው እንዲያፈሩ ያደረጋቸው። ዝም ብሎ አይደለም፣ ምስጢር አለ። ለምሳሌ የመጀመሪያዎቹ በምናቸው የሚያፈሩ ነው አልኳቸው? በራሳቸው አይደለም? በራሳቸው የሚያፈሩ ናቸው አይደል? የመጀመሪያዎቹ በጣም የሚገርማችሁ በራሳቸው የሚያፈሩት ፈሪሃ እግዚአብሔርን በልብ ራሳቸው ይዘው የሚኖሩ ናቸው ይላል። ገና ሲታዩ ፈሪሃ እግዚአብሔር ያላቸው፣ ራስ ላይ ያለ ቀድሞ ይታያል አይደለ? እነሱም ሲታዩ ፈሪሃ እግዚአብሔር ያላቸው፣ ፈሪሃ እግዚአብሔርን ይዘው የሚጓዙ ክርስቲያኖች ናቸው ይላል። የሚጓዙ ሰዎች ዘሩን በራሱ የያዘው በሩቅ እንደሚታይ ሁሉ ፈሪሃ እግዚአብሔር ያለበት ሰው ገና በሩቅ ይታወቃል አይደለ? አንገቱን ዘለዝ ነው የሚያደርግ፣ ትህትናን ያሳያል ፈሪሃ እግዚአብሔር ያለው። እና ራሳቸው ላይ ዘር ያፈራሉ የተባሉ ፈሪሃ እግዚአብሔር ያላቸው ሰዎች ናቸው ማለት ነው። ሁለተኛ በምናቸው የሚያፈሩ ናቸው? በጎናቸው የሚያፈሩ። በጎናቸው የሚያፈሩ የተባለ እርስ በርሳቸው የሚተሳሰቡ ፍቅረ ቢጽ ያላቸው ነው። አሁን ፍቅረ እግዚአብሔር፣ ፈሪሃ እግዚአብሔር ወደ ላይ ነው አይደለ? እግዚአብሔር መፍራት ነው። ፍቅረ ቢጽ ግን ወደ የት ነው? ወደ ጎን። ወንድምን እህትን ከጎን ያለ ምን ማድረግ ነው? መውደድ ነው። የምታየው ሰውን የማትወድ ከሆነ የማታየው እግዚአብሔር እንዴት ልትወድ ትችላለህ? ይላል። በጎን የሚያፈሩ የተባሉ ጎን ለጎን እርስ በርስ ምን የሚሉት ናቸው? የሚተሳሰቡትን የሚወክሉ ናቸው ማለት ነው። ሌላው ምን የሚሉ ናቸው? ሶስተኞቹ በምን የሚያፈሩ? በውስጣቸው የሚያፈሩ ናቸው። እነኚህ ደግሞ ንጽህና ነው። ንጽህናውን አይታይም፣ በውስጥ ነው ያለ አይደል? አሁን አንድ ሰው ዝሙተኛ ይሁን ቅድስና ይኑረው ይጸልይ አይጸልይ በምንድን ነው የሚታወቀው? በእይታ ይታወቃል? በውስጥ ነው አይደል? በውስጣቸው ያፈሩት ፍሬው በውስጣቸው ያለ ይታወቃል አይታወቅም አይደል? ንጽህና ያላቸው ሰዎች ናቸው ይላል። ንጽህና ያላቸው ሰዎች ምሳሌ በውስጥ የሚያፈሩት ማለት ነው። ከዚያ የመጨረሻ በምናቸው የሚያፈሩት ነው? አቤት፣ በስራቸው። በስራቸው የሚያፈሩት ደግሞ የትሑታን ሰዎች ምሳሌ ናቸው ይላል። አሁን ትህትና ያለው ሰው ራሱ ምንድን ነው የሚያደርግ? ራሱ ምንድን ነው የሚያደርግ? አቤት፣ ዝቅ ነው የሚያደርገው አይደል? በጣም የሚገርም ራሱ ዝቅ ያደርጋል። አሁን በራሳቸው የሚያፈሩት ፈሪሃ እግዚአብሔር ያላቸው፣ በጎናቸው የሚያፈሩት ፍቅረ ቢጽ ያላቸው ጎን ለጎን የሚተሳሰቡ፣ በውስጣቸው የሚያፈሩት ንጽህና ያላቸው፣ በስራቸው የሚያፈሩት ምን ያላቸው? ትህትና ያላቸው ናቸው ይላል። ሌላው አንድ ልጨምርና ትምህርቱን ልጠቅልለው፣ አንድ ጨምሬላችሁ ማለት ነው። የሚገርማችሁ ሲያፈሩ ደግሞ የሚያፈሩበት መንገድ አላቸው። የሚያፈሩበት ማለት ነው። አሁን ለምሳሌ ሲያፈሩ በጣም በሚያስገርም መልኩ ያፈራሉ። በጣም አንደኛ አበባ የሌላቸው ፍሬ ያላቸው አትክልት ዘሮች አሉ አይደለም? አበባ የሌላቸው ግን ምን ያላቸው? ያለ አበባ የሚያፈሩ አሉ። የሉ? ሳያብብ የሚያፈራ አለ አይደል? እንደምን ያሉ ካላችሁ ያለ አበባ የሚያፈሩት ሾላ፣ ሾላ ታውቃላችሁ አይደል? ሾላ ዛፍ አያብብም ግን ፍሬ አለው። ያለ አበባ የሚያፈሩት ሃይማኖት ሳይኖራቸው ምግባር ያላቸው ናቸው ይላል። አበባ የላቸው ፍሬ ያላቸው ግን ሃይማኖት የሌላቸው ምን ያላቸው ናቸው? ምግባር ያላቸው። ጥቅም አለው ይሄ? ሃይማኖት ሳይኖር ምግባር ይጠቅማል? አሁን አንዳንዶቹ ሳያምኑ ምግባር ይሰራሉ፣ ጥቅም የለውም ማለት ነው። ሁለተኛ አበባ ያላቸው ፍሬ የሌላቸው አለ። የመጀመሪያዎቹ ቁልቋል ያሉ ቁልቋል ታውቃላችሁ አይደል? ቁልቋል አበባ የለውም ግን ያፈራል። ምን ይላል? ይሄ ደግሞ ማለት ነው ሃይማኖት ያላቸው ምግባር የሌላቸው ናቸው። የመጀመሪያዎቹ ሃይማኖት የሌላቸው ምግባር ያላቸው፣ አሁኖቹ ደግሞ ሃይማኖት ያላቸው ምን ያላቸው ምግባር ያላቸው ናቸው። ሶስተኛ አበባም ፍሬም የሌላቸው አሉ። ምን የሌላቸው? አበባም ፍሬም የሌላቸው ቅንጭብ የሚባል ታውቃላችሁ። ለምሳሌ ምን ዛፎች አበባም ፍሬም የሌላቸው አሉ፣ ቅንጭብ። እነዚህ ደግሞ ምግባርም ሃይማኖት የሌላቸው ሰዎች ናቸው፣ አሕዛብ ማለት ነው። ሶስተኞቹ። አራተኞቹ አበባም ፍሬም ያላቸው። የመጀመሪያዎቹ አበባ ፍሬም የሌላቸው ናቸው አይደል? አሁን ደግሞ አበባ ፍሬ ምን ያላቸው፣ አበባና ፍሬ ያላቸው ደግሞ ወይን ሎሚ። አሁን ወይን አበባም ፍሬም አለው አይደል? ሎሚም አበባም ፍሬም አለው አይደል? ልክ ሌሎችም እንደዚህ። እነዚህ ደግሞ በምን ይመሰላሉ? ምግባርና ሃይማኖት ባላቸው ሰዎች ይመሰላሉ ማለት ነው። ስንት ነገር ነገርኳችሁ? ስንት ነገር። የመጀመሪያው ምንድን ነው? ደግሜ ግን ትፈልጋለህ። ይህ የማታገኙት በነገራችን ላይ ብዙ ጥናት የተገኘ ነው። የመጀመሪያው ምንድን ነው? አቤት ፍሬ ፍሬ ያላቸው ግን አበባ የሌላቸው በምን ይመሰላሉ? ሃይማኖት ሳይኖራቸው ምግባር የሚሰሩ ሰዎች ናቸው ማለት ነው። ሁለተኛ አበባ ያላቸው ፍሬ የሌላቸው፣ ሃይማኖት ሳይኖራቸው ምግባር የሚሰሩ ናቸው። ማለት ምግባር ሳይኖራቸው ሃይማኖት ያላቸው ናቸው ማለት ነው። ሶስተኛ አበባ ፍሬም የሌላቸው እነዚህ ደግሞ ምኖች ናቸው? ምንም ያላበቡ ምግባር የማይሰሩ ናቸው። ሶስተኛ አበባ ፍሬም ያላቸው እነዚህ ደግሞ ምግባርን ከሃይማኖት አስተባብረው የያዙ። የያዕቆብ ምዕራፍ 2ን በሙሉ ምን የሚያደርጉ ምግባር የሌለው ሃይማኖት በራሱ የሞተ ነው ስለሚል ምግባርን ከሃይማኖት ጋር አስተባብረው የያዙ ናቸው ማለት እንግዲህ ዘመነ ክረምት ሰፊ ነው። በነገራችን ላይ በክረምት ጊዜ መብረቁ አለ፣ ጉሙ አለ፣ ደመናው አለ፣ ሳሩ አለ፣ ልምላሜው አለ። በጣም ብዙ ነገሮች ናቸው የሚታሰቡ። ግን ያን ሁሉ አሁን በአንድ ቀን ስንዘረዝር የ95 ቀን ነው አይደለ? የ95 ቀለም የ95 ቀን ቀለም በአንድ 40ና 50 ደቂቃ ውስጥ መጨረስ አይቻልም። በአጭሩ ዘመነ ክረምት ይባላል። ሰማይን በደመና የሚሸፍነው አምላክ የእኛንም ገመና ይሸፍንልን። ለምድር ሳርን ያዘጋጀ ክረምትን ያዘጋጀ አምላክ ለእኔና ለእናንተም ተስፋ የምናደርጋት መንግሥተ ሰማያትን ያዘጋጅልን። በሃይማኖት ጸንተን ሀገራችንን በሰላም እንድንገባ ሁላችንም የምንፈልገውን ነገር እሱ ፈቅዶልን እሱ አሟልቶልን ክፉ ነገር ሁሉ ከኛ አርቆልን ለስጋ ወደሙ በቅተን ለቅድስና በቅተን ትዳር የያዝን በትዳር ጸንተን ትዳር ያልያዝን ደግሞ በጎ ትዳር እግዚአብሔር እንዲሰጠን እሱ ፈቅዶልን ኑረን ኃጢአት ስንሰራ ደግሞ በንስሐ ተመልሰን የምንኖር ሆነን እንድንኖር እግዚአብሔር አምላክ ይፍቀድልን። ሰማዩን በደመና ይሸፍናል። ይቆየን።